እንትን የ inspection ቡድን training ኡን ስላዘጋጀ ምስጋና ለማቅረብ ነው የምፈልገው። በዚህ መልክ የእውቅና ፍቃድ አዘጋጅቶ ራሱን ቢያስገመግም ጥሩ ነው። Checklist ኦቹ ላይ ያሉ ነገሮች ከበፊቱ እየተሻሻሉ የመጡ ነገሮች አሉ። አሁን በፊት በጣም bulky ነበር ይመስለኛል። አሁን reduce ያደረጋችሁት ነገር እና ወደ ማለት measurable የሆኑ ነገሮች፣ statistical measurable የሆኑ ነገሮች ያሉበት ይመስላል። ነገር ግን ያው quantitative የሆነ ነገር ማለት ነው። በ quantity የሚገለጹ ነገሮች ጥሩ ስለሆነ internal efficiency በተቋም ደረጃ መግለጽ የሚችል ከሆነ ጥሩ ነው። አንዳንዴ እንትን ላይ ማለት እንትን ሲል ስለማይ ነው፣ ማለት ቁጥር የሆኑ ነገሮች ለምሳሌ measurement size of the institute determine ያደርገዋል። ማለት በ size ይመስለኛል ዩኒቨርሲቲ ደረጃ የሚባለው፣ ኮሌጅ ደረጃ፣ ኢንስቲትዩት ደረጃ የሚባለው። ስለዚህ hold on ያዙት። ይህንንም በደንብ አድርጋችሁ እንድትይዙት ነው የምፈልገው። Because አንዳንድ ተቋማት ላይ grade ሲሰጥ ትክክለኛ ያልሆኑ ነገሮች አይቻሉ ነው መጠቆም ይቻላል፣ ግን not necessary።
አይ አይ፣ ረገጥ አድርገን ነው የምንገባው። ግድ የለም።
አዎ፣ አይ normal አላነሳውም፣ ግን ክፍተቱን ነው የምናገረው።
ካለ ማንሳት።
ክፍተቱ የዛን ያክል ነው። ለምሳሌ አንዳንዴ ሰነፍ የሆነ judge ምን ያደርጋል? ከጠበቆች ጋር ተመሳጥሮ እናትን በረንዳ ላይ ማስተኛት የሚችል አይነት ውሳኔ የሚወስን ማለት ነው። እንደዚህ አይነት አሁን አዳዲስ ደግሞ deliberately የተደረጉ የህግ ጥሰቶች ሲታዩ በጣም የሚያሳዝናል። ማለት ፈራጁ ራሱ ፍርዱን ከሰጠ በኋላ፣ ያው በብር ነው እንግዲህ እንደዚህ አይነት ነገሮች የሚሆኑት፣ ከተሰጠ በኋላ እንትን ይላል አይደለም። አሁን ከ checklist ኦቹ ጋር በተገናኘ ነው። ልጨርስና እንትን ትለኛል።
ቆይ አንዴ፣ አይደለም።
ብዙ አልሄድም። ይህን ጨርሻለሁ። በዚህ አሁን
መረጃ ያው እዚህ ቤት የመጣ ነው። ሁላችን የተቋማችን ጥራት ማሻሻል ነው ዓላማ። ሁላችንም አላግባብ የተሰራ ስራ ካለ እዚህ ተቋም እዚህ ቦታ አንድ ሁለት ሶስት ተብሎ ተይዞ ተጠያቂ የሚሆን ካለ ተጠያቂ እያደረግን እንሄዳለን። ካልሆነ ሀሜትና እንትን ይሆናል። ወይ ደግሞ ሀሳብ ካለ clear የምታደርገው ከስብሰባው በኋላ ማድረግ ይቻላል። እንደዚህ አይነት
በቃ እንደዛ ለማለት ፈልጌ ነው። እና ምንድን ነው internal efficiency ተቋሞች ላይ ስናይ enrollment rate ወደ ስታቲስቲክሱ ስገባ ማለት ነው፣ particularly figurative የሆኑ ነገሮች express ያደርጋሉ። አሁን በእውቅና ፍቃድም በ inspection ም የሚታዩ ክፍተቶች ነው የምነግራችሁ። Enrollment rate፣ repetition rate እና dropout rate የ internal efficiency ሊገልጹ ይችላሉ። አንድ ተቋም ምን ያህል successful ነው፣ COC ምን ያህል አሳለፈ ምናምን የሚለውን figurative በሆነ መልኩ ለማውጣት፣ ምን ያህል ነው ተማሪ ቅበላ ያለው፣ ምን ያህል ነው ያቋረጡት የሚለው ነገር ገላጭ ነው። እነዚህ ሁልጊዜ ከትምህርትና ስልጠና ጋር አብረው የሚሄዱ ናቸው። ሌላው measurement ደግሞ facility ን፣ institutional facility ን አስመልክቶ teacher student ratio፣ student classroom ratio፣ workshop student ratio፣ book or learning guide student ratio፣ machinery student ratio፣ እነዚህን ነገሮች በስርዓቱ በቁጥር ደረጃ አሁን የ student ratio አይታችሁታል፣ እነሱ አቅርበውታል 1 to 1 ብለው ማለት ነው። እንደዛ figurative የሆኑ ነገሮች በደንብ መገለጽ መቻል አለባቸው። ካለበለዛ measurement ኣችን ስህተት ነው ማለት ስህተት ነው የሚያመጣው፣ ጭቅጭቅ ያመጣል። እነዚህ ነገሮች የትምህርት indicators ኦች ናቸው። Indicator ነታቸው ደግሞ ከ input፣ process፣ output፣ outcome ድረስ ያሉት ማለት ነው። ሁልጊዜ በቃ ሲገለጹ ነው የሚያልፉት። አሁን we must distinguish between ይሄ አሁን የ Ministry of Skills and Labor እና ሌላ ደግሞ ስታንዳርድ የሚባል ደግሞ በሚኒስቴር ደረጃ፣ በከፍተኛ ደረጃ በባለስልጣን መሰለኝ በዛ ደረጃ ያለ አካል አለ። እነሱም ቁጥር ያወጣሉ እኮ።
ከትምህርት ጋር በተያያዘ ISO 90 ማን ነው 2000 ያለ ነገር ማን ነው who is responsible to just figure it out? እንደዛ ነገር ratio ዎች እነማን ናቸው የሚያወጡት? ከዚህ በፊት የወጡ ratio ዎች አሉ። አንድ classroom ላይ ለአንድ ተማሪ 1.2 ይላል እንትኑ square meter። ለ workshop it varies ያደርጋል according to the department። እንትን ማለው የሞተር ምናምን automotive ትልልቅ መሽነሪ ያለበትንና የኮምፒውተርን አንድ አያደርገው። ለምሳሌ 1.7 ከኮምፒውተር ይጀምራል። ከዛ በላይ ከሁለት፣ ከሶስት፣ ከአራት፣ ከአምስት በላይ ሊሄድ ይችላል። እነዛን ነገሮች በደንብ ተቆጥረው ወጥተው ለኢንስፔክተሩ
ነጥቡ ተይዟል። Measurement facility figure መደረግ አለበት ነው።
ለእንትኑ በደንብ መገለጽ መቻል አለበት። እነዛ በዛ መልኩ እየመጡ ስላልሆኑ ነው እንትን ማድረግ outcomes እና ወደ outcomes ስንገባ ግን outcomes የተወሰኑ ነገሮች ቢገለጹ ጥሩ ነው። አንዳንዴ ለራሳቸውም እኮ ይጠቅማቸዋል። ለምሳሌ absolute የሆኑ እንትኖችን እንደገና ማደስ ሲችሉ connection between institute and their graduatee፣ ከተመራቂዎቻቸው ጋር ምንድን ነው ግንኙነት ያላቸው? ስራ ላይ ናቸው አይደል ያሉት? አሁን distinctive area of competency ን እና institutional development further እንደ ኮሌጆቹ ባይጠየቁ connection ኣቸው ለራሳቸው ነው ለተቋሞቹ የሚጠቅማቸው። ምክንያቱም አጥንተን ይሄ በዚህ ትምህርት ስለተለወጠ እናንተ እኛ ጋር ሰልጥናችኋል፣ አሁን ድጋሜ በዚህ amend አድርጉት የሚል recommendation ቢመጣ አንደኛ የተመረቀውም ይጠቀማል፣ ሁለተኛ ኢንስቲትዩቱም ይጠቀማል። በዛ መሰረት እንዳይበዛ አድርጋችሁ በዚህ መሰረት መቅረባችሁ የእናንተ ጥሩ ነው። ሌላው ደግሞ መምህር አንዳንዴ ከተማሪው ሲበለጥ በጣም ያናድዳል። ሁልጊዜ ደግሞ ስንበለጥ በጣም እንድትናደዱ አሁን በ artificial intelligence ዘመን የምትሰሩት በወረቀት ነው። አሁን ማንም ሰው እኮ ሲሰራ ስራዎቹን ኦንላይን ማድረግ እንደሚችል በርካታዎቹ እያሳዩ ነው። We can ደግሞ we can የእኛም ችግር ቢኖሩ እኔ ደስ ይለኝ ነበር። እኔ ኃላፊዎቹ ቢኖሩ because I told them several time, but they don't need just communicate because አውቆ የደነቆረን እንትን አትለው። ሌሎቹ መስሪያ ቤቶች ይሰራሉ። ለምሳሌ ትራንስፖርት ላይ በደንብ ኦንላይን ፈተናዎች አሉ ምናምን አሉ ምናምን። እኛ ኦንላይን እኮ የ checklist ስራን ኦንላይን ማድረግ ይቻላል። ምንም አይነት distract ምናልባት 20 ቢሄድ linear ቢሆን mathematics ኡ ከባድ mathematics ቢሆን we can do it፣ መስራት እንችላለን። መስራት የሚችሉት ደግሞ ሰዎች ካላሰራችሁ አሁንም reluctant የሆነ ስራ ነው። ስለዚህ በዚህ tone መሰረት እንደዚህ ዙሮ የጦዘ ስራ መስራት እንችላለን። ግን አብረ መስራት ካልቻልን ግን አሁንም እንትን ነው። ይሄን ለማለት ነው። አመሰግናለሁ።